በስላሴ ስም እናገራለሁ። መሐመድን በሰይጣን ተጽዕኖ ስር እንደነበሩ እያየን ነው። አራተኛውና የመጨረሻው ማስረጃችን ምንድነው? በጣም በሚገርም መልኩ እስካሁን ድረስ መሐመድ ከራሳቸው ሐሳብ ከሚስታቸው ከተናገረችውና በቅዱሳት የእስላሚክ መጽሐፍት ተብሎ በሚታሰቡት መጽሐፍት ላይ ወይም በሐዲስ ላይ በማየት በሰይጣን ቁጥጥር ስር እንደወደቁ፣ ራሳቸውን ለማጥፋት ሙከራ እንዳደረጉ፣ ከዚህም አልፈው የፈጣሪ መስሏቸው የሰይጣንን ቃል ተቀብለው በቁርአን ላይ እንደተናገሩት፣ መጨረሻ ላይ ደግሞ አንድ አይሁዳዊ መተት መትቶ እንዳጠቃቸውና ያላደረጉትን ነገር እንዳደረጉት ያስቡ እንደነበረ፣ አይምራቸውን አጥተው እንደነበረ፣ በአማካይ ይሄንን ሊቃውንት የእስላም ሊቃውንት ወደ 6 ወር ይሉታል፣ ወደ 6 ወር የሚሆን ገደማ ተጽዕኖ በመተት ተጽዕኖ ስር ወድቀው እንደነበረ ይናገራሉ። አራተኛውና የመጨረሻው በጣም የሚገርመው መሐመድ ካደጉ በኋላ የመጣ ጸባይ አይደለም ይሄ ነገር። ከልጅነታቸው ጀምሮ ብዙ ሰዎች እናታቸው አሚናም ሳትቀር ያሳደገቻቸው ሴትም ሳትቀር፣ አንዳንድ ሰዎች ያሳደገቻቸው ሴት ኢትዮጵያዊት ናት ይላሉ፣ ችግር የለውም። ያሳደገቻቸው ሴትዮ ሳትቀር መሐመድ በሰይጣን ቁጥጥር ስር የነበረ ወይም መጅኑን ሰይጣን ይዞታል ብለው ያምኑ እንደነበረ እናውቃለን። ይሄን የተናገረው ኢብን ኢስሐቅ ነው፣ ክርስቲያን አይደለም፣ እኔ አይደለም የተናገርኩት። ኢብን ኢስሐቅ ሲራት ረሱሉላህ ወይም የመሐመድን ታሪክ ሲናገር በገጽ 71 እና 72 ላይ ሲራቶች ናቸው እነዚህ፣ በገጽ 71 እና 72 እነዚህ ላይ ሙሉ ታሪኩን ያነባሉ። መሐመድና ወንድሙ ይላል። ወንድሙ የተባለው የጡት ነው፣ አብሮ ጡት ይጠባ ጡት ጠብቶ ስላደጉ ነው ወንድም የተባለውና መሐመድና ወንድሙ ከድንኳኑ ጀርባ ከበግ ግልገሎች ጋር ነበሩ። ወንድሙም ሮጦ ወደኛ መጣና፣ አሁን ይችን የምትናገረው የመሐመድን ታሳድጋቸው የነበረች ሴትዮ ነች። ወንድሙም ሮጥና ወደኛ መጣና እንዲህ አለ፣ ሁለት ሰዎች ነጭ ልብስ ለብሰው ቁረይሻውን ወንድሜን ያዙትና ጣሉት። ከዚያም ሆዱን ከፍተው አማሰሉት። እኛ ወደ እርሱ ሮጠን ሄድን። መሐመድም ቆሞ ፊቱን ተለዋውጦ ከሰል መስሎ አገኘነው። ይዘነውም ምንድነው ነገሩ ብለን ጠየቅነው። እርሱም ሁለት ነጭ ልብስን የለበሱ ሰዎች መጥተው ጣሉኝና ሆዴን ከፍተው ውስጤን በረበሩት፣ ምን እንደሆነ አላቅም ብሎ ነገረን። ወደ ድንኳናችንም መልሰን ወሰድነው። አሳዳጊ አባቱም እኔ የምፈራው ይህ ልጅ የልብ ድካም አለበት ብዬ ነው። ስለዚህ ውጤቱ ከመታየቱ በፊት ወደ ቤተሰቡ ውሰጂው አለኝ። ስለዚህም አንስተን ወደ እናቱ ወሰድነው። እርሷም ወይም እናቱም እኔ እንደዚህ የእርሱን ደህንነት እየጓጓሁኝ ከእኔ ጋርም ልጠብቀው እየፈለግኩ እያለሁ ለምን እንደመለስ ነው ጠየቀችን። እኔም አላህ እስካሁን ልጄን በጤንነት ይጠብቆታል፣ እኔም የሚገባኝን ተግባሬን እስካሁን ተወጥቻለሁ። ያመው እንደሆነ ብዬ ስለፈራው እንደምትፈልጊ ወደ አንቺ እንደገና አምጥቼዋለሁ አልኳት። አሁን አሳዳጊ ወደ እናቱ ይዛው መጣች ማለት ነው። እናቱ ወይ እርሷም ምን እንደሆነ እስክነግራት ድረስ እረፍት አሳጥታ ጠየቀችኝ። አሁን እናቱ ሆነ እንዴ ምን ለምንድን ነው ወደ እኔ የመጣሽው ልጄን ዝም ብለሽ ለምን አታሳድጊውም? ለምንድን ነው ወደ እኔ የመጣሽው? አስጨንቃ ጠየቀቻት እናቱ። እናቱም ሰይጣን ይዞታል ብዬ እፈራ እንደሆነ በጠየቀችኝ ጊዜ አለ፣ ሰይጣን ይዞታል እንዴ ልጄ ብላ ጠረጠረች። ለምንድን ነው የጠረጠሩት እናቱ? ከልጅነቱ ጀምሮ እንዲህ አይነት ምልክቶች ይታዩበት ነበር መሐመድ ላይ። እናቱ አሚና ሳትቀር ሰይጣን ሳይኖረው አይቀርም ልጄ ብላ ታስብ ነበር። ለዚህ ነው ሰይጣን ይዞታል እንዴ ብላ ጠየቀቻት። ከዛ እናቱም ሰይጣን ይዞታል ብዬ እፈራ እንደሆነ በጠየቀችን ጊዜ አዎን ሰይጣን ይዞታል ብዬ መለስኩላት አለች። አሳድጌው መሐመድን ያሳደገችው ሴትዮ ምን አለች? አዎ ሰይጣን ይዞታል ብዬ ነገርኳት። አሁን ይሄንን ወዴት መሰረዝ ይቻላል? ይሄንን ወዴት መደበቅ ይቻላል? ይሄ ያለው በራሳቸው መጽሐፍ ነው። ይሄ ያሉት በእስላሚክ ትልቅ ቦታ ከሚሰጣቸው ሲራት ተብሎ ከሚጻፉ ከሚታወቁት መጽሐፍቶች ሲራት ረሱሉላህ ኢብን ኢስሐቅ ነው። ምን እንላለን ከዚህ ውጭ? ቤተሰቦች ሁሉ በሰይጣን እንደተያዙ ያምን ነበር። ታዲያ አሁን ክርስቲያኖች አይ መሐመድ ሰይጣን ነበረባቸው ብለን ብናምን በእውነት እየተሳደባችሁ ልትሉን ይሆን? አሁን መሐመድ ነቢያችንን አትሳደቡ ትሉን ይሆን? አሁን በእውነት ይሄ ስድብ ከሆነ መጀመሪያ መሐመድን የሰደበችው እናቱ ነች። መጀመሪያ የሰደበችው አሳዳጊው ነች። የሰደበው ራሱን ነው መሐመድ። የሰደበው ሳሒህ ቡኻሪ ነው። በሰይጣን ቁጥጥር ስር ወደቀ ብሎ። በእውነት ከዚህ እንራቅ እባካችሁ፣ እባካችሁ። ጊዜው እየቀረበ ነው። ጌታ ይመጣል። እውነት እላችኋለሁ ጌታ ይመጣል። በፊቱ ስትቀርቡ ምን ልትሉት ነው? አይ በቃ እንግዲህ ከልጅነቴ ሙስሊም ስለሆንኩኝ በዛ አደግኩኝ ሊባል ነው? ለእንጀራ ብዬ ነው የቀየርኩት እምነቴን ሊባል ነው? አረብ ሀገር ስለሄድኩኝ የግድ ሙስሊም መሆን ነበረብኝ ልትሉ ነው? ምንድን ነው ምክንያታችን? ቁርአን እኮ ኢየሱስ ጌታ አይደለም ይላል፣ ነብይ ብቻ ነው ስለሚል ምን ላድርግ ልትሉ ነው? የኔ ኢማም፣ የኔ ሼህ፣ የኔ ኡስታዝ ያስተማረኝ ይሄን ነው ሊባል ነው? መቼ ያድናል ከዘላለም ቅጣት? መቼ ያተርፋል ከዘላለም እሳት? በእውነት ክርስቶስ በልባችሁ ነው ያንኳኳል። አሁንም ይናገራል። ይህንን እውነት ያለ ምክንያት ወደ ጆሮአችሁ አልደረሰም ወገኖቼ። ይሄንን እንድትሰሙት አዲስ ዓመት ከመግባቱ በፊት አዲስ ነገር ይሄን እንድትሰሙት እግዚአብሔር ስለፈለገ ብቻ ነው ይሄንን የሰማችሁት። የእግዚአብሔር ጥያቄ ግን ይሄንን ሰምታችሁ ላይ አይደለም። ይሄን ሰምታችሁ ምን ወሰናችሁ? አይ ተረት ነው ይሄ ከየት አመጣኸው ነው እያላችሁ ያላችሁት? ወይስ አይ ድሮስ የመሐመድ ጠላት አይደላችሁ እናንተ አንሰማችሁም እያላችሁ ይሆን? አይናችሁን ጨፍናችሁ ወደ ገደል ልትገቡ እያኮበኮባችሁ ነው ማለት ነው? ወይስ እንዴ እስቲ ራሴ ሄጄ እነዚህ ማስረጃዎች ሊያቸው እውነት ከሆነማ እስልምና እውነት ሊሆን አይችልም። እንዴት እነዚህ እኚህ ሰውዬ ነብይ እንዴት ሊሆኑ ይችላሉ? ሰይጣን ይህን ያክል በህይወታቸው ሙሉ ተቆራኝቷቸው የነበረው ሰውዬ ታላቅ ነብይ ናቸው ብዬ ለመቀበል ምን አይነት ሐሳብ ነው ብለህ ራስን ካልገመትክ፣ ብለሽ ራስሽን ካልወቀስሽ የዘላለም እረፍት አታገኝም። የዘላለም እረፍት ደግሞ ክርስቶስ ብቻ ነው። ክርስቶስ ያሳርፋል። ሰዎች ክርስቶስ ያሳርፋል። እመኑኝ፣ ክርስቶስ ያሳርፋል። በማቴዎስ ወንጌል ምዕራፍ 11 ክርስቶስ የተናገረው ቃል አለ። ቁጥር መጨረሻው እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ ይላል። ከክርስቶስ ውጪ እኔ ላሳርፋችሁ የሚል የለም፣ ማንም የለም። ሸክማችሁ ከብዶ፣ እውነት ነው፣ ሁላችን ሸክማችን ከብዶናል። ወደ እኔ ኑ አለና ክርስቶስ ለምን አለ? እኔም አሳርፋችኋለሁ። ቀንበሬ በላያችሁ ተሸከሙ ከእኔም ተማሩ፣ እኔ የዋህ በልቤም ትሁት ነኝ፣ ለነፍሳችሁ እረፍት ታገኛላችሁ። ለስጋ እረፍት ላይገኝ ይችላል። ምናልባት ክርስቲያን ሆኛለሁ ካልክ ከስራ ልትባረር ትችላለህ። ማዳምሽ ብዙ ጥቃት ልታደርስብሽ ትችላለች። ብዙ ጓደኞች ይለዩሃል። ምናልባት አንዳንድ ሰዎች ደግሞ አላሁ አክበር ብሎ ሊገድሉ ይችላሉ። አንገትህን ቆርጠው ተክቢር ሊሉ ይችላሉ፣ ሊገድሉ ይችላሉ። ነገር ግን ነፍስ ግን በማንም እጅ አይደለችም። በማን እጅ ነች ነፍሳችን? በክርስቶስ እጅ። ለነፍሳችሁም እረፍት ታገኛላችሁ። ቀንበሬ ልዝብ ሸክሜም ቀሊል ነውና። እውነት ነው፣ በሰው እጅ ከመውደቅ በእግዚአብሔር እጅ መውደቅ ይሻላል እንዳለው ቅዱስ ዳዊት በክርስቶስ እጅ በእውነት ስጋችሁን ሊገድሉ ነፍሳችሁን ግን ለመግደል ስልጣን የሌላቸውን አትፍሯቸው። ነገር ግን ስጋችሁንም ነፍሳችሁንም በገሃነም እሳት ሊቀቅለው የሚችለውን እግዚአብሔር ፍሩ ብሎ ነው ጌታ ያስተማረው። ስለዚህ ፍርሃት ይገባዋል ክርስቶስ፣ መገዛት ክርስቶስ ይገባዋል። ስልጣን ለእርሱ ይሁን፣ መገዛት ለእርሱ ይሁን፣ አምልኮ ሁሉ ለእርሱ ይሁን። እግዚአብሔር ልቦናችንን ያብራልን። በዚህ አዲስ ዓመት በአዲስ መንፈስ በአዲስ ሕሊና ተነስተን አዲስ የሆነውን ክርስቶስ ስለኛ ሲል ሰው የሆነው ሰው ሊያደርገን ሰው የሆነውን ክርስቶስን በልባችን አንግሰን ልባችን ለእርሱና ለእርሱ ብቻ ከፍተን ጌታዬ አምላኬ ብለን እንደ ቶማስ እንድናመሰግነው እግዚአብሔር ይፍቀድልን። መልካም አዲስ ዓመት፣ መልካም የስራና የትምህርት ዘመን ይሁንልን። እግዚአብሔር መንፈሱን ያድለን። መልካም አዲስ ዓመት። በድጋሜ የእግዚአብሔር ሰላም ይብዛላችሁ።